ክብር ለሚገባው ክብር እንሰጣለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። እጆቻችን አንስተን አባታችን እናመሰግንሃለን፣ እንባርክሃለን፣ ከፍ እናረግሃለን፣ እናመሰግንሃለን። ስለዚህ atmosphere ተመስገን። በፊትህ መሆን፣ በእቅፍህ መሆን ምንኛ መልካም ነው አባባ። አንተን ማምለክ፣ በአንተ መነካት፣ ሃሌሉያ፣ ቃልህን መስማት፣ መልካም የሆነውን ሁሉ መካፈል በዚህ ስፍራ አባባ ተመስገን። እንወድሃለን፣ እናከብርሃለን። አሁን ስንሰማው ስለነበር ሁሉ ክብር ለአንተ ይሁን። ከአንተ ስለሆነ፣ ስለ prophet፣ ስለሰራው ስራ፣ በምድራችን ዙሪያ ሁሉ ስለተተከሉ አብያተ ክርስቲያናት፣ ስለዳኑ ሰዎች አባትና አምላክ ለቁጥር፣ ሃሌሉያ፣ በህይወት ዕድሜው በህይወት ዘመኑ ባለበት ባለፉት ዓመታት ሁሉ ትልልቅ ስራ ስለሰራ፣ ይህ እንድንሰማ ስለረዳህን ተመስገን። እንወድሃለን። በሬቨረንድ ደግሞ ይሄ እውቅና ስለተሰጠው፣ በዚች ቤተክርስቲያን እውቅና ስለተሰጠ ክብር ለአንተ ስለሆነ እናመሰግንሃለን፣ እንወድሃለን። ተባረክ። በጌታችን በኢየሱስ ስም አሜን። Praise God። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከጎናችሁ ላለው ጌታ ዛሬም ለአንተ መልካም ነገር አለ፣ እወድሃለሁ በጌታ ፍቅር ብላችሁ። ኢየሱስ ክርስቶስ ጌታ ነው። አረፍ አረፍ ትሉና ኢየሱስ ክርስቶስ ጌታ ነው። በጣም amazing ነው። ያው ሬቨረንድ ጌታ ይባረክ። የእግዚአብሔርን ስራ ይወዳል። የእግዚአብሔርን ሰዎችን appreciate ያደርጋል። የተሰሩ የተደረጉ ነገሮችን በሙሉ እውቅና ይሰጣል። ይሄ በራሱ ትልቅ quality ነው እና ይህን ስራ እንግዲህ ቀለል ብለን እንደዚህ እንድንሰማ ጌታ ይባረክ። Amazing ነው። Prophet ስላየው እኔም ስላወቅኩ በጣም ደስ ብሎኛል። እግዚአብሔር ይባርክ። እወድሃለሁ። እግዚአብሔር ባንተ ስለሰራው ዛሬም ደግሞ እንግዲህ በትህትና አብረህ እንድንካፈል ስለመጣ thank you፣ በጣም ብሩክ ነህ። ኢየሱስ ክርስቶስ ጌታ ነው። ሁሉ ሻሎም፣ ሰላም ነው ሁሉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ለእግዚአብሔር ቃል ክብር አሁን በእግሮቻችን እንቆማለን። መጽሐፍ ቅዱሳችን ፊልጵስዩስ ምዕራፍ 4 እንከፍታለን። መጽሐፍ ቅዱስ ክፍሉን አነብላችሁና የዛሬውን topic ደግሞ ነግራችኋለሁ። ፊልጵስዩስ ምዕራፍ 4 አንድ መርህ ነው የምንካፈለው። በጣም በጣም ወሳኝ፣ በጣም ወሳኝ የሆነ መርህ እንካፈላለን። Ready ናችሁ? Ready ነህ ወይ በሉት ከጎናችሁ ላለው። ጌታ ይባረክ። ያ አንድ ሚስጥር እንካፈላለን። አሜን ነው። አንድ መርህ እንይዛለን። አንድ truth ይዘን እንወጣለን። ለሁል ጊዜ የሚሰራ፣ ጌታ ይባረክ። ዛሬ ለአሁን ይሰራል፣ ለሚቀጥለው ሳምንት ይሰራል፣ ለሁሉም ይሰራል። ለህይወት ይሰራል፣ ለአገልግሎት ይሰራል፣ ለትዳር ይሰራል፣ ለፋይናንስ ይሰራል፣ ለአገልግሎት ይሰራል፣ ለሁሉም ይሰራል። አሜን። ምዕራፍ 4 ፊልጵስዩስ ከቁጥር 10 ጀምሮ እስከ ቁጥር 19 ድረስ እናነበዋለን። ፊልጵስዩስ ምዕራፍ 4 ከቁጥር 10 እስከ 19 ድረስ። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር። ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና። እስቲ እሷን እናንብብ፣ ቁጥር 11 እናንበው። እዛ ጋር የምፈልገው ያለው አንድ ሶስት። ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ማለትን ተምሬያለሁና። ምን ማለትን? የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብና መራብንም መብዛትና መጉደልንም ተምሬያለሁ። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። ሆኖም በመከራዬ ከእኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣሁ ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከእኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ እንኳ ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበርና በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። ነገር ግን ሁሉ አለኝ ይበዛልኝማል። እስቲ በሏት እሷንም አንድ ሶስት። ነገር ግን ይበዛልኝ። እስቲ እንበለው። ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። አሜን። አባት ሆይ እናመሰግንሃለን። ለዛሬ ደግሞ ያልከውን ቅዱስ ቃልህን እንካፈላለን። የአእምሮ መታደስ ስለሚሆን አመሰግንሃለሁ። ከዚህ ቃል ጋር የአመለካከት ለውጥ ስለሚመጣ፣ የቋንቋ ለውጥ ስለሚመጣ፣ የአካሄድ ለውጥ ስለሚመጣ ስምህ ይባረክ። ምክንያቱም አንተ በቃልህ ትጎበኛለህ። ብዙ ምርኮ እንዳገኘ ሰው በቃልህ ደስ አለኝ ነው የሚለው። እንወድሃለን። አይኖች የተከፈቱ ናቸው። በኢየሱስ ስም አሜን። ብሩካን ናቸው። ሃሌሉያ። የምኖርበት ኑሮ ይበቃኛል ነው ርዕሱ። አንድ የምናየው principle እውነታ የምኖርበት ኑሮ ይበቃኛል የሚል ነው። መፈታት አለበት ቃሉ፣ ቃሉ መተርጎም አለበት። ግን ጳውሎስ ወሳኝ በሆነ ሰዓት የሚናገረው ቃል ነው ይሄ። ክብር ለኢየሱስ ይሁን። አውዱ ምን እንደሆነ እናየዋለን፣ በምን spirit እንደሚል። ጌታ ይባረክ። ምንድን ነው ያልኳችሁ? የምኖርበት ኑሮ ይበቃኛል። ጌታ ይባረክ። ይሄ የምኖርበት ኑሮ ይበቃኛል ወይም ደግሞ contentment የሚሉት ወይም ደግሞ to be content ያው መብራራት የሚፈልግ ነው። ግን ሌላም አንድ ወሳኝ ክፍል ላይ ደግሞ ለጢሞቴዎስ በጻፈው ላይ ደግሞ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10፣ no፣ ምዕራፍ 6 ቁጥር 6ም ላይ እንዲህ ሲል እናየዋለን። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይለዋል። በጣም ወሳኝ ከሆነ እንትን ጋር ነው የተገናኘው። እግዚአብሔርን ምን ከማለት ጋር? ከመምሰል ጋር። አሜን። ኑሮዬ ይበቃኛል ከምን ጋር? እግዚአብሔርን ከመምሰል ጋር። ምንድን ነው ይሄ ቃል ብዙ ቦታ አናገኘው፣ በጣም ጥቂት ቦታ ነው የምናገኘው። በአዲስ ኪዳን ደግሞ በተለይ ወሳኝ በሆነ አውዱን ስንመለከት ውስጡ አምቆ ከያዘው ነገሩት ሁለት ክፍሎች ናቸው። ፊልጵስዩስና እዚህ ላይ በከባድ ሁኔታ አሜን ነው ውስጡ rich ነገር ይዞ እናገኛለን። ጌታ ይባረክ። መንፈሳዊ ሕፃናት ጋር የሚገኝ አይደለም። Spirituals መንፈሳዊ ነገር የበሰሉ ሰዎች ጋር የሚገኝ ነው። በመንፈሳዊ ነገርም ደግሞ ለመብሰልና እግዚአብሔርን በመምሰል ለማደግም ቁልፍ ነው። ለምን እንዳያችሁት ኑሮ ይበቃኛል የሚለው ግን እግዚአብሔርን ከመምሰል ጋር እጅግ ማትረፊያ ነው። እንግሊዝኛው "Now godliness with contentment is great gain" ይለዋል። Godliness with contentment ኑሮ ይበቃኛል ከሚለው ጋር ምንድን ነው? Is great gain። እንግዲህ godliness without contentment ደግሞ is great loss ማለት ነው። ስለዚህ without contentment እግዚአብሔርን መምሰል loss ነው፣ ማለትም ጥቅም ላይ ሊውል አይችልም። እግዚአብሔርን መምሰል ላይ ይሄ contentment የሚለውን ነገር ካወጣችሁ loss ነው። እግዚአብሔርን መምሰል የሚሰራው ከምን ጋር ነው? ከዚህ ኑሮ ይበቃኛል ከሚለው ወይም ደግሞ ከ contentment ጋር ምንድን ነው አለ? እጅግ ማትረፊያ ነው። ስለዚህ ስለሚያተርፍ ነገር ነው የምናወራው ዛሬ፣ loss ስለሌለበት ነገር። ጌታ ይባረክ። አሜን ነው። Gain ስለምናደርግበት ነገር እንዳልኳችሁ በሁሉ ክፍሉ ከፋይናንስ ጋር አገናኝቶ ቢናገረውም ጳውሎስ ግን ከሁሉም ጋር የሚሰራ ነው። ከሁሉም ጋር። ጌታ ይባረክ። እሺ፣ ስለዚህ ወደ ፊልጵስዩስ ስንመለስ ምንድን ነው እያለ ያለው? በምን ሁኔታ ነው እያለ ያለው ጳውሎስ? መቼስ እነኚህ ፊልጵስዩስ ሰዎች በጣም የተባረኩ ናቸው። በጣም amazing ናቸው። በፊልጵስዩስ ያሉ ከሌሎቹ ጋር ስናነጻጽራቸው በጣም የተለዩ ናቸው። ምንድን ነው የሆነው እዚህ ስፍራ? ጳውሎስ ያለው አገልግሎቱን የመጀመሪያው ሚስዮናዊ ጉዞ፣ ሁለተኛውን፣ ሶስተኛውን፣ ይሄ እነ ገላትያን በሉ፣ እነ ቆሮንቶስን በሉ፣ እነ ኤፌሶን በሁሉን ጨርሶ ከዛ ኢየሩሳሌም ገብቶ ከኢየሩሳሌም እስረኛ ሆኖ ቄሳር ይግባኝ ብሎ ሮም ከገባ በኋላ የዛን ጊዜ እዛ እስረኛ በነበረበት ጊዜ ነው የሚያስፈልገውን ነገር ተመልክተው የላኩለት። ኢየሱስ ክርስቶስ ጌታ ነው። Heart ኣቸው በጣም የሚገርም ነው። በመካከላቸው የለም፣ በጣም ሩቅ ነው ከነሱ። ነገር ግን concerned ናቸው። ለምን? እነሱ life ላይ invest ያደረገውን ነገር እውቅና የሰጡ ናቸው። ኢየሱስ ክርስቶስ ጌታ ነው። ይሄ ደግሞ አሁን ብቻ አይደለም። አሁን መልሳችሁ ስላሰባችሁ ሲል እኔ የምነግራችሁ ነው የሚላቸው። ገና ከመጀመሪያ አንስቶ ወንጌል ከመቄዶንያ ሲወጣ ከመስጠትና መቀበል፣ ይሄ መስጠትና መቀበል የሚባለው ስሌት ከእናንተ በቀር፣ ከማ በቀር? ከእናንተ በቀር ሌላ ከእኔ ጋር የተካፈለ የለም። ምን ማለት ነው? መስጠትና መቀበል ማለት እሱ መንፈሳዊ ነገር ሰጥቷቸዋል። ስለዚህ እነሱ ደግሞ መልሰው ምን አድርገውታል? ሰጥተውታል። ስለዚህ መቀበል ብቻ ሳይሆን መስጠት፣ ተቀበሉ ብቻ ሳይሆን ምን አድርገዋል? ሰጥተዋል። ምክንያቱም ጳውሎስ በቆሮንቶስ ለነበሩ ሲናገር የፊልጵስዩስ ተቃራኒ ደግሞ እነማን መሰላችሁ? ቆሮንቶስ ይባላሉ። እነሱ ተቃራኒ ናቸው። ኢየሱስ ክርስቶስ ግን ጌታ ነው። ስለዚህ ለእነሱ ሲላቸው እኛ ለእናንተ መንፈሳዊ ነገርን ምን ካረግን ከሰጠን ከእናንተ ስጋዊ ነገር ብንቀበል ትልቅ ነውን ይላሉ ብሏቸው ነው። እነሱ ሳይሰጡ ያወራሉ። ሳይሰጡ የእሱ ፋይናንስ ላይ ያወራሉ። አልሰጡም እኮ። አንዳንድ ሰው ሳይሰጥ አልፎ ይናገራል። የሚሰጠው ዝም ብሎ፣ የሚሰጠው ደስተኛ ሆኖ፣ የሚሰጠው happy ሆኖ አድርጎ፣ የማይሰጠው ሳይሰጥ ደግሞ ይናገራል። እና የፊልጵስዩስ ተቃራኒ ቆሮንጦስ ነው። የቆሮንጦስ ተቃራኒ ደግሞ ፊልጵስዩስ ነው። እነኚህ ደግሞ ከወጣችሁ ጊዜ ጀምሮ ከመቄዶንያም ስወጣ አለ፣ ከነሱ ሲወጣ ይኸውልህ ብለው ክብር ለኢየሱስ ይሁን። አሜን ነው። ለአገልግሎት፣ ለሩጫ፣ ለራስህ የሚለውን ነገር concerned ሆኖ ከዛ በተሰሎንቄ እንኳ ሳለሁ አለ። በተሰሎንቄ ሆኖ ኃላፊነት መውሰድ የነበረባቸው እነማን ናቸው? በተሰሎንቄ ያሉት ናቸው። ግን በተሰሎንቄም ሆኖ እነኚህ concerned ናቸው። ተሰሎንቄ እንዴት ነው ያለው? አንድ ጊዜ አይደለም ሁለት ጊዜ ወይም በተደጋጋሚ ይለዋል አዲሱ መደበኛ ትርጉም። ምን አድርጋችኋል አለ? ሰዳችሁልኛል፣ provide አድርጋችኋል አለ። ኢየሱስ ክርስቶስ ጌታ ነው። በጣም ደግሞ አሁን ደግሞ እንደገና ደግሞ አሁን ደግሞ በአፍሮዲጡ በኩል ምን አድርጋችኋል? ሰዳችሁልኛል አለ። ኢየሱስ ክርስቶስ ጌታ ነው። ያው አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ይሄ ቃል ዝም ብሎ የሚባል አይደለም። ጌታ ይባረክ። ይሄ የነ ጌታ ያውቃል መዝሙር በመቻል አይባልም። ጌታ አሜን ነው። ሃሌሉያ። አምላኬም የሚል አለ እንደ ባለጠግነቱ መጠን ጌታ ይባረክ። ምክንያቱም ይሄ ጥቅስ የትም ሌላ ቦታ አታገኙትም። ቆሮንቶስ ላይ የለም፣ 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 እዛ የለም። ጌታ ይባረክ። የለም እኮ ሌላ ክፍል በሙሉ ጸጋና ሰላም ይብዛላችሁ ሁሉም ላይ አለ። እሱ ለሁሉም ጸጋና ሰላም ይብዛላችሁ ለሁሉም ይሰራል። ጌታ ይባረክ። መግቢያው ላይ መውጫው ላይ ወይ ጸጋ አለ ወይ ጸጋና ሰላም አለ። እነኝህ ይሄ ግን የለም። ለምን? ከእናንተ በቀር። መጀመሪያ ምንድን ነው ያለው? በመስጠትና መቀበል ስሌት ከእናንተ በቀር። አሜን ነው። የተካፈላችሁትን መንፈሳዊ ነገር value አድርጋችሁ ተቀብላችሁ እኛ ተቀብለናል ብላችሁ በመቀበል ብቻ ያላረፋችሁ ነገር ግን መልሳችሁ የሰጣችሁ ይሄ ነገር እናንተ ጋር ብቻ ስለሆነ ያው ይሄም ደግሞ አምላኬን እንደ ባለጠግነቱ መጠን የሚለው አሜን እናንተ ጋር ነው የሚሰራው አላቸው። ጌታ ይባረክ። ይሄ የተለየ blessing ኢየሱስ ክርስቶስ ጌታ ነው። እንግዲህ በእንደዚህ አይነት ሁኔታው ሲልኩለት ምን አይነት ልብ ነው ያለው? ምን አይነት አቋም ነው ያለው? ምን አይነት አስተሳሰብ፣ ምን አይነት የአስተሳሰብ አቋም ነው ያለው ስትሉ ጳውሎስ ሲቀበላቸው የሚለው ይሄንን ነው። ክብር ለኢየሱስ ይሁን። አሁን እኔ ይሄንን የምለው፣ አሁን እኔ ይሄን የምናገረው ጌታ ይባረክ in need ሆኜ ወይም ደግሞ በቃ አምጡ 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 ብዬ በመሰፍሰፍ አይደለም። አሁን ይሄ ሁሉ እኔ አንድ ነገር አውቄያለሁ ይላቸዋል። ምንድን ነው እሱ የተማርኩት? ኑሮዬ ይበቃኛል ማለትን ተምሬያለሁ። ጌታ ይባረክ። በሁሉ በማግኘት፣ በማጣት፣ በመብዛት፣ በመዋረድ፣ በሰዎች appreciate በማድረግ ወይም ደግሞ በተቃውሞ በሁሉ ነገር አልፌ አሜን ነው። በዛ ሁሉ ግን አንድ ያወቅኩት ነገር አለ አለ። Attitude፣ አስተሳሰብ ምን የሚል? ኑሮዬ ይበቃኛል። ኑሮዬ ይበቃኛል ማለት አንዳንድ ክፍሎች አንወዳቸው። ምክንያቱም ይሄ አሁን እንደዚሁ በፊት ሳስብ ይመስለኝ ኑሮ ይበቃኛል ማለት ደሞዝ 10,000 እየተቀበልክ 5,000 ይጨመርልሃል ሲል no no ይበቃኛል፣ 10,000 10,000 ይበቃኛል። እና እድገትን የሚጻረር እድገትን እንትን የሚል በቃ ባለህበት እንዲሁ ቃሉ ሲል ያ ግን የሚናገረው እሱን አይደለም። ምክንያቱም እየተቀበለ ነው ጳውሎስ፣ አልፈልግም አይደለም እያለ ያለው። Attitude ኡ ጋር ግን ሲመጣ ምን ማለት ነው ካላችሁኝ፣ simply ከዚሁ ክፍል እንትን ያስደገምኳችሁ ቅድም፣ ኑሮዬ ይበቃኛል ማለት ሁሉ አለኝ ይበዛልኝማል ማለት ነው። አሜን ነው። በቀላሉ ያገኘሁት እዚሁ ክፍል ላይ አውዱም spirit ኡም ክፍሉም የቀደመው ትርጉም ነው በዚህ መልኩ የሚገልጠው። ክብር ለኢየሱስ ይሁን። ምን ሁሉ አለኝ ይበዛልኝማል። ጳውሎስ እያላቸው ያለው ምንድን ነው? አለኝ ደግሞ አሁን በመስጠታችሁ ምን ይሆንልኛል? ይበዛልኛል። ግን አለኝ። ጌታ ይባረክ። አሜን። ይሄ ኑሮ ይበቃኛል የሚለው እንትኑ ሰው ባለበት level አመስጋኝ ሆኖ ወደሚቀጥለው level የሚሄድበትን፣ ሰው satisfied ሆኖ ባለበት ረክቶ ወደሚቀጥለው የሚሄድበት ነው። Actually ይሄ የ to be content የሚለው ወይም ኑሮ ይበቃኛል external ነገር ሳይሆን internal ነው፣ ውስጣዊ ነው። ሰው በጌታ ሆኖ ጌታን በማወቅ እርፍ የሚለው የሚደላደለው መደላደል ነው። ኢየሱስ ክርስቶስ ጌታ ነው። ኑሮዬ ይበቃኛል፣ ሁሉ አለኝ፣ ይበዛልኛል የ external ጉዳይ ሳይሆን mindset ነው። የ mindset ማለት የአስተሳሰብ የ attitude ጉዳይ ነው። የ attitude ጉዳይ ሲሆን የውጫዊ ነገር matter አያደርገው። ይሄኛው በእርግጥ የውጫዊ ነገር ይቀይራል። አሜን። አለኝ ይበዛልኝማል፣ ሁሉ አለኝ ይበዛልኝማል። እሺ ጌታ ስታስቡ ሁሉ አለኝ ብሎ እንዴት ይበዛልኛል ይላል? አሜን። ሁሉ አለኝ ካለ እዛ ጋር ማብቃት ነበረበት። ግን ነገሩ ምንድን ነው? ሁሉ አለኝ የሚል mindset ያስፈልግሃል። በቃ ምን የሚል? ሁሉ አለኝ። ሃሌሉያ። ሁሉ አለኝ ካልክ ታመሰግናለህ። ኢየሱስ ክርስቶስ ጌታ ነው። ሁሉ አለኝ የሚል ሰው እግዚአብሔር ምን ያደርጋል? ያመሰግናል። Attitude ነው። ሁሉ አለኝ ይበዛልኝማል። ጌታ ይባረክ። ስለዚህ ጳውሎስ በፋይናንሱም አለኝ ደግሞ ይበዛልኝ። ይሄ attitude እንዳልኳችሁ ወደ ትዳርም ሲመጣ ጌታ ይባረክ፣ thankful ትሆናለህ። ሚስት ይበዛልሃል አይደለም። ጌታ ይባረክ። ግን አሜን ነው። እሷ ግን ሚስትህን appreciate ስታደርግ ግን ይበልጥ ይበልጥ ትወጣለች። ጌታ ይባረክ። ባል ይበልጥ ይገለጥልሻል። አሜን ነው። ውበት ይወጣል የሚስት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በስራ ባለህበት level ይበቃኛል የሚለው ነገር ሲኖር ወደሚቀጥለው stage ደግሞ ትሄዳለህ። ኢየሱስ ክርስቶስ አለኝ ማለት አለብን። እስቲ ሁሉ አለኝ በሉ፣ ይበዛልኝማል። ምክንያቱም ኢየሱስ ክርስቶስ የተናገረውን ታውቃላችሁ። ኢየሱስ ክርስቶስ ጌታ ነው። ሉቃስ ወንጌል 19 ቁጥር 26 ላይ ሲናገር እላችኋለሁ ላለው ሁሉ ይሰጠዋል፣ ከሌለው ግን ያው ያለው ስንኳ ይወሰድበታል። ምን ትላላችሁ እንግዲህ? አሜን ነው። ላለው ምን ያደርጋል? ይሰጠዋል። ከዛ ደግሞ ከሌለው ግን ያው ያለው እንኳ። ስለዚህ የሆነ ነገር እዚህ ያስፈልጋል። ላለው ምን ይደረጋል? ይጨመርለታል። ለሌለው ደግሞ ያለው እንኳን ምን፣ ስለዚህ አለው ማለት ነው። ታዲያ የት ጋር ነው የሌለው ካላችሁ mind ኡ ላይ የለም። አያችሁ፣ mind ኡ ላይ የለም ስለሚል የለም። እርግጠኛ ነህ? የለም፣ የለም፣ ምንም የለም፣ የለም። እርግጠኛ ነህ? የለም። እሺ፣ ለሌለው ያለው እንኳ በቃ ከዛ ይሄ ምን ይደረግበታል? ይወሰድበታል። ኢየሱስ ክርስቶስ ጌታ ነው። እስቲ እኔ ግን አለኝ በሉ። በጌታ በኢየሱስም አላችሁ። የእግዚአብሔር ቃልም ባለፈው እንደተካፈልነው የእኔ የሆነው ሁሉ ምንድን ነው ያለው አባቱ? የአንተ ነው። አሁን የሚያስፈልገው አይኖቼን ክፈት ነው እንጂ ኢየሱስ ክርስቶስ ጌታ ነው። በፍጹም የለኝም አይባልም። ጌታ ክርስቲያን የለኝም አይልም። አለኝ። እስቲ ሁሉ አለኝ ይበዛልኝማል። በእውነት ይሄ በጣም በጣም powerful truth ነው። በእውነት በዚህ የሚያመልጥ ሰው ዛሬ አለ። ኢየሱስ ክርስቶስ ጌታ ነው። ሁሉ አለኝ ይበዛልኝማል። በጌታ በኢየሱስም እኔና እናንተ dictionary ላይ የለኝም የሚል ቃል የለም። የእናንተ world ላይ ጉግል ሲደረግ የለኝም የሚባል ቃል የለም። ሃሌሉያ። ምክንያቱም ቃሉም አላችሁ ነው የሚለው፣ ተሰጥቷችኋል ነው የሚለው።
በጣም amazing እኮ ነው። ክብር ለኢየሱስ ይሁን። እኔና እናንተ እኮ የተሰጠንና የተቀበልነውን ለማወቅ ሁሉ እኮ መንፈስ ቅዱስ አስፈልጎናል። ክብር ለኢየሱስ ይሁን። በዚህ አእምሮ ማወቅ ስለማይቻል አንደኛ ቆሮንቶስ ምዕራፍ 2 እኮ ሲናገር ዓይን ያላየው፣ ጆሮም ያልሰማው፣ በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ሁሉ ያዘጋጀው፣ መንፈስም የእግዚአብሔርን ጥልቅ ነገር ሳይቀር ይመረምራልና አይደለም የሚለው? ከዛስ በኋላ ምንድን ነው የሚለው? እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነው መንፈስ እንጂ የዚህን ዓለም መንፈስ ምን አላደረግም? አልተቀበልንም። ስለዚህ ያለህ ነገር ለማወቅ ማን ያስፈልግሃል? Holy Spirit ያስፈልጎናል። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ አንዱ የተሰጠበት ምክንያት ቃሉ ላይ እንደሚለው እንዲያው freely Christ ተከፍሎ ማለት ነው። እኛ ግን ዋጋ ሳንከፍል የተሰጠንን ምን እንል ዘንድ? እናውቅ ዘንድ። ስለዚህ አላችሁ ነው የእግዚአብሔር ቃል የሚለው። ሁሉ አለኝ ደግሞ ምን ይልኛል? ይበዛልኝማል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። የለኝም አይልም ክርስቲያን። የለኝም አይልም በሉልኝ ከጎናችሁ ላይ። የለኝም አይባልም። የለኝም አይባልም። የለኝም አይባልም። የለኝም አይባልም። የለኝም አይባልም። ጌታ ይባረክ አይባልም። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። የለኝም አይባልም። የለኝም አይባልም። ሁሉ አለኝ ይበዛል። ሁሉ አለኝ። እስቲ በደንብ በደንብ እንበለው። አንድ ሶስት። ሁሉ አለኝ ይበዛልኝ። ያው ጌታ ይባረክ። ሃሌሉያ። በደንብ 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 እስከነ posture ኣችሁ ሁሉ አለኝ። እስቲ እንደገና አንድ ጊዜ ሁሉ አለኝ እስቲ ለመጨረሻ ሁሉ አለኝ ይበዛልኝማል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምክንያቱም ኑሮዬ ይበቃኛል ስትል አለኝ እያልክ ነው። ደግሞ ምን ይልኛል? ይበዛልኛል እያልክ ነው። ኢየሱስ ክርስቶስ ጌታ ነው። የታለ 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 አትበል። አለ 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 ከማለት ነው የሚጀምረው። ጌታ ይባረክ። ባይገባህም አለ በል። ኢየሱስ ክርስቶስ ጌታ ነው። የሁላችሁ ሰው ይሄንን spirit ሳይዝ አያድግም። ይሄ mindset ሳይኖረው አያድግም። ይሄ የጎዶሎነት፣ ይሄ ጎዶሎ መንፈስ፣ ይሄ የእጥረት መንፈስ አያሳድግም፣ አያሳድግም። ይሄ እኮ ከሁሉም ጋር እንዳልኳችሁ ከፋይናንስ ጋር፣ ትዳር ጋር፣ ስራ ጋር፣ even ከ weather ጋር፣ ከሀገር እንትን ከሁሉም ነገር ጋር የሚሄድ ነው። ኢየሱስ ክርስቶስ ግን ጌታ ነው። ሃሌሉያ። እዚህ ጋር ሳይሰራ ሬቨረንድ እዛ ስትገቡ ያለች የተጻፈች አይቻለሁ። ጌታ ይባረክ። ከኪስ ጋር፣ ከኪስና አእምሮ እዚህ የዚህ መፍትሄ ሳያገኝ የ pocket መፍትሄ አያገኝም የሚል አይደለም እንዴ? ድህነት ከዚህ ሳይወጣ ከ pocket አይወጣም። እዚህ አለኝ ሳትል እንዴት ነው እዚህ የሚኖርህ? ኢየሱስ ክርስቶስ ጌታ ነው። እዚህ አለኝ ሳትል account ላይ ሊኖር አይችልም። ጌታ ይባረክ። እና ከፋይናንስ ጋር ተገናኝቶ እዚህ ብናገኝም ፋይናንስ ለምንድን ነው? ኢየሱስ ክርስቶስ በጥቂቱ የሚታመን ወይም ከሁሉ በሚያንስ የሚታመን በሁሉ ይሾማል ይል የለ? በሁሉ ይሾማል የሚል የለ? በጥቂቱ ክፍሉ የሚያወራው ስለ ፋይናንስ ነው። ፋይናንስ በእግዚአብሔር መንግስት ውስጥ የታችኛው ነው፣ የመጨረሻኛው ነው። ትንሹ የሚባለው እሱ ነው። ትንሹ ላይ ካልታመንክ ሌላው ነገር ላይ አትታመንም። እንዴት ፋይናንስ ላይ ያልታመነ እንዴት ሰው ላይ ይታመናል? ኢየሱስ ክርስቶስ ጌታ ነው። በትንሹ በዛ ስትታመን በሌላው ደግሞ ሁሉ ትሾማለህ። ስለዚህ ምሳሌ ፋይናንስ ብናደርግ ግን it works for everything፣ ግን በትንሹ ግን እሱ ነው። ኢየሱስ ክርስቶስ ጌታ ነው። አሜን፣ ሃሌሉያ። ስለዚህ አለኝ ማለት አለብን mind ላይ። አንዳንድ ጊዜ ችግራችን የሚመስለን ችግራችን ያልሆነ ነው። ችግራችን ሌላ፣ እኛ ችግራችን የምንለው ሌላ፣ ያስፈልገናል የምንለው ሌላ፣ የሚያስፈልገን ሌላ። ጌታ ይባረክ። የት ጋር ነው ካላችሁ mindset ጋር። ሁሉ አለኝ ይበዛልኝማል። በቃ ጌታ ይባረክ። መንጠር ካስፈለገ አሁን ነው መንጠር ያለብህ።
Boast ማድረግ ካለብህ አሁን ነው boast ማድረግ ያለብህ። እዚህ ጋር ተሰርቶ ምን የሚለውን ይዘህ ሁሉ አለኝ ይበዛልኝማል የሚለው። አሜን። ኢየሱስ ክርስቶስ ጌታ ነው። አንድ ጊዜ ምን ሆናሉ? አንድ ልጆች ናቸው። አያትየው ተኝተዋል። እድሜ ገፋ ብለዋል አያትየው እና ይሄ ጢማቸው እዚህም እዚህም ረዥም ነው እና የልጅ ልጆች ጨዋታ ፈለጉና ከዛ ተኝተው ሶፋ ላይ ያንኮራፉ እያሉ ተመካከሩና የሆነች የምትሸት ነገር ሰርተው አያትየው እንትና ጢማቸው ላይ ለጠፉ እና ልክ ከእንቅልፍ ሲነቁ ይሸታል። ዛሬ ቤቱ ምን ሆኖ ነው ብለው ይፈልጋሉ። የሞተ አይጥ ካለ ወይ ምናምን አላገኙም sitting room። ከዛ አይ ወደ kitchen ልግባ ሲሉ kitchen ኑም ገቡ። Kitchen ኑም ይሸታል ቲ ብለው ግራ ገባቸውና እዛም ትንሽ እንትን ብለው ከዛ አይ ልውጣ ብለው ወደ bedroom ሄዱ። Bedroom ኡ ራሱ ይሸታል። እዛ ዛሬ ቤቱ ምን ሆኖ ነው ብለው ወደ በረንዳ ልውጣ አየር ላግኝ ብለው ወደዛ ሲወጣ አሁንም በረንዳው ላይ ይሸታል። ዛሬ ዓለሙ በሙሉ ይሸታል አሉ። ዛሬ ዓለሙ በሙሉ ነው የሚሸተው አሉ። ለመሰላችሁ ሰው mindset ኡ ካልተሰራ፣ attitude ኡ ካልተሰራ sitting room ም ያው ነው፣ kitchen ም ገብቶ ያው ነው፣ አዲስ አበባም ሆኖ ያው ነው፣ ጆሃንስበርግም መጥቶ ያው ነው። ዓለሙ እንደዛ ነው፣ ያንኑ ነው። ዓለሙ በሙሉ እንደዚህ ሆኗል ነው የሚላችሁ። Simply ግን ያለው የት ጋር ነው ካላችሁ፣ አያችሁ፣ እቺ መነሳት አለባት። እዚች ጋር መስተካከል አለበት። እስቲ ሁሉ አለኝ ይበዛልኝማል ልስማ። ኢየሱስ ክርስቶስ ጌታ ነው። ያ እግዚአብሔር አለ፣ ልጁ ኢየሱስ አለ፣ መንፈስ ቅዱስ አለ፣ ሕይወቱ አለ። ኢየሱስ ክርስቶስ ጌታ ነው። ቃሉ አለ፣ ፓስተር አለ፣ አባት አለ፣ ወንድሞች አሉ፣ እህቶች አሉ። ባል ያላት ባል አለኝ፣ ሚስት አለኝ፣ አባት አለኝ፣ እናት አለኝ አለ፣ ሁለት እግር አለኝ፣ ሁለት እጅ አለኝ አለኝ። ኢየሱስ ክርስቶስ ጌታ ነው። አሜን። አለኝ ነው የምንለው። እሺ፣ ሁሉ አለኝ ይበዛልኝማል mindset ነው። አሜን ነው። ምንድን ብያቸዋለሁ? ይሄ ሁሉ አለኝ ይበዛልኛል የምን ጉዳይ ነው? የ mindset። ሁሉ አለኝ ይበዛልኝማል። Thankful መሆን፣ grateful መሆን። እሺ፣ ከዚህ ጋር የማይሄዱ ወይም ደግሞ ይሄ ከምን ይጠብቀናል ካላችሁ፣ ሁሉ አለኝ ይበዛልኝማል ከምን ይጠብቀናል ካላችሁ፣ ወይም ደግሞ ሁሉ አለኝ ይበቃኛል የሚለውን attitude ስናዳብር ከህይወታችን ላይ የሚጠፉ ነገሮች አሉ። ሁሉ አለኝ ይበዛልኝማል ደግሞ የሚለውን attitude ደግሞ ካልያዝን ደግሞ ለምን exposed እንደምንሆን አንዳንድ ነገሮችን ልስጣችሁ። አንደኛው መጎምጀት፣ መጎምጀት የሚባል ነገር አለ። ሁሉ አለኝ ይበዛልኝማል የማይል ሰው፣ ይህን mindset ያልያዘ ሰው ለምን exposed ይሆናል ካላችሁ ለመጎምጀት። መጎምጀት ማለት ምን ማለት ነው? መጎምጀት አንድን ነገር ከልክ በላይ መፈለግ፣ አንድን ነገር red line የሚሉት አለ አይደለ? Red line ኑን ማለፍ፣ መጎምጀት። ኑሮ ይበቃኛል የማይሉ ሰዎች ለመጎምጀት የሚጋለጡና የተጋለጡ ናቸው። ኑሮ ይበቃኛልና መጎምጀት አብረው የማይሄዱ ናቸው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምክንያቱም እዛው ጢሞቴዎስ ላይ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 መጀመሪያ ምንድን ነው ያለው? ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው አለ አይደለ? እጅግ ማትረፊያ ነው። እስቲ እጅግ ማትረፊያ ነው በሉልኝ። ኑሮ ይበቃኛል ማለት ምን ማለት ነው? እጅግ ማትረፊያ ነው። አሜን። እና 6 ያንን ካለ በኋላ ኢየሱስ ክርስቶስ ጌታ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳች ልንወስድ አንችልም ብሎ፣ okay፣ ቁጥር 9 ላይ ዳሩ ግን ባለጠጎች ሊሆኑ የሚፈልጉ፣ አሁን እዚህ ጋር ባለጠጎች ሊሆኑ የሚፈልጉ የሚለው ይሄ normal ያልሆነ ፍላጎት ወይም ደግሞ ጤናማ ባልሆነ መንገድ በአቋራጭ የሚፈልጉ ሰዎች፣ step ኡን ሳይጠብቁ shortcut የሚወዱ ሰዎች፣ መጎምጀት ማለት እሱ ነው። መጎምጀት ማለት በቃ የምታደርገውን ነገር አታውቅም ያንን ለማግኘት። እሺ፣ እመጣበታለሁ። ምን እንዳለው እዩ። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድ ምን ይሆናሉ አለ? ይወድቃሉ አለ። የሚፈልጉ ሰዎች። ምን አለው እዚህ ውስጥ ካላችሁ ብዙ ነገር ነው ያለው። ምን ምን አለ? ጥፋት፣ መፍረስ፣ መስጠም፣ ስንፍና፣ የሚጎዳ፣ ብዙ ምኞት፣ በፈተና፣ በወጥመድ የሚለው ነገር ሁሉ እንዳለው አይታችኋል። መውደቅ እንግሊዝኛው ላይ "But those who desire to be rich fall into temptation and a snare and into many foolish and harmful lusts which drown men in destruction and perdition" ይለዋል። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ከመጎምጀት ተጠበቁ ብሎ የለ? ከመጎምጀት ተጠበቁ ይላል። አየህ፣ ኑሮ ይበቃኛል የሚለውን attitude ከያዝክ ለዛ ነገር አትጋለጥም። ኢየሱስ ክርስቶስ ጌታ ነው። እሺ፣ በፋይናንስ ጥሩ፣ ገንዘብ ጥሩ ስለሆነ ምሳሌው፣ ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በፋይናንስ የምታድግበት የእግዚአብሔር ቃል principle አለ። በ step ነው የምታድገው። ጌታ ይባረክ። No shortcut። አሜን ነው። ሰዎች shortcut ሲፈልጉ ነው፣ shortcut ሲፈልጉ ነው ወጥመድ።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረግከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።